ሰላም ለእናንተ ይሁን የማራኪ ዩቲዩብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን አለሁላችሁ። ማራኪ ዩቲዩብ share፣ like እያደረጋችሁ ተከታተሉ ውዶች ማሮች፣ ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ቪዲዮውንም share፣ like እያደረጋችሁ ተከታተሉ ውዶቼ። እና ዛሬ እንግዲህ አይታችሁ ከሆነ፣ ሚዲያ የምትከታተሉ ከሆነ፣ እኔ በጣም የገረመኝ ነገር ስላየው ነው። እንግዲህ አንዲት እህታችን ነው የተናገረችው፣ ብዙዎቻችን ሰምተናል። ግን ያልሰማችሁ ካላችሁ ነው በሚዲያ ላይ ምን ያክል ውሸት መጥፎ እንደሆነና እንደሚያዋርድ፣ አንዳንዴ ሳናስበው የምናደርገው ነገር በጣም እንደሚጎዳን የተረዳሁት እንደኔ። እና ያያችሁት ከሌለ እንዲሁም ምን ተማራችሁ ከዚች እህታችን፣ ምን አያችሁ? ምንስ እኔ እንጃ ምን ተሰማችሁ ለማለት ነው። እንግዲህ እህታችን ስትናገር ገብታ መጀመሪያ ስትናገርም ሰምቻታለሁ። ያው የሷን ድምጽ ማስገባት ጥሩ አይመጣም ብዬ ነው እንጂ ቤተሰቦቿ እንዳለቁባት፣ በድሮም ቤተሰቦቿ እንዳለቁባት እና አሁን ላይ ችግር ላይ እንዳለች ነው። እና ደግሞ የመጣችበት ነገር በእርግጥ ሌላ ለወረቀት case ጀምራና የእሱን ብር ለማስመለስ ነው። ያው ለብር ለመለመን ነው የመጣችው። ግን ውሸት ባይመከርም ግን ስንት ውሸት እያለ አማራ ክልል በአሁኑ ሰዓት ላይ በድሮን ስንት ወጣቶች፣ ስንት ቤተሰቦች፣ ስንት ህዝብ እያለቀብን ባለን ሰዓት እሷ በውሸት የምንጮህ እንደምንዋሽ ነው ያስደረገችብን ማለት ነው። እውነት ነው የምላችሁ፣ የእኛን እንትን የሚይዛብን ነው የሄደችው ማለት ነው። የእኛንም ልቅሷችንን ነው ያጨለመችው ማለት ስንቱ በሚያለቅስበት የውሸት ነው፣ አውቀው ነው የሚቀልዱት፣ አውቀው ነው የሚያለቅሱት ነው ያስባለችውን እኔ እንደተገነዘብኩት ማለት ነው። ልጅቷ በእርግጥ ራሷን ወክላ ቢሆን ብትናገርም ግን እንደ አማራ ነው እኔ ያየሁት ማለት ነው የተሰማኝ። እና እናንተ እንዴት አያችሁት? እና ሰው እንዴት ማለት ብዙ ነገር ልንዋሽ እንችላለን፣ ብዙ ነገር ልናደርግ እንችላለን። ግን እንዲህ የሚታይ ነገር አሁን ለምሳሌ በሽታ ቢሆን አሟቸው ተሽሏቸውም ነው ይባላል። ግን ሞተው ተመለሱ መች ሳይባል ከባድ ነው። እና እንደዚህ ባንዋሽ፣ እንደዚህ ባናደርግ እላለሁ። ጥሩ አይደለም። ማስተዋሉን ይስጠን ለሁላችንም። እና እናንተ እንዴት አያችሁት? ከዛም ደግሞ የ2 ቀን 3 ቀን ሙሉ ይቅርታ አለን ብላ እንግዲህ አይታችኋል። ስንት ተለምና ተለምና ነው የአጎቷ ሚስት የሞተ የተባለው። ሚስቱ መታ በቪዲዮ ወታ ልትናገር ስትል ነው ደንግጣ ዋሽቻለሁ ያለችው ማለት ነው። እና እኔ እንጃ ግን ቆይ እንዲህ ምን አይነት እኔ እንጃ ምን ሆና ነው ግን? ከሚገርማችሁ ነገር የዛሬ 6 ወር አካባቢ ራሱ አመመኝ ብላ ማለት ነው። ግን የውሸት ነው አሉ። ብር ተሰብስቦላት ሐኪም ቤት ይዘዋት ሲሄዱ ምንም እንደሌለባት የድርቀት ብቻ ነው የተባለችው። እና ሩቅያ ነው የምትባለው፣ ሩቅያ አሰፋ ትባላለች። የውሸቷ እኔ ማለት እኔም ኃጢአተኛ ነኝ፣ እኔም ውሸታም ነኝ። እኔም እሷን እኔ መናገር አልችልም። ግን እሷ በሀገር ለሌሎቹም እንትን ነው የሆነችው፣ ራሷን ችላ አይደለም የዋሸችው። በሀገራችን ላይ ባለው እንደምታዩት ነው፣ ባለው ሁኔታ ስንት ህዝብ እያለቀ ነው ያለና የእነሱንም እንባ የእነሱንም ልቅሶ ነው ያጨለመችው። እግዚአብሔርን እንደዛ ነው የተሰማኝ። ራሷን ችላ አይደለም ያለችው፣ እንደዛ ማለት አልነበረባትም። ውሸቷ በጣም የእሷ ደግሞ ቁሞ ሄደ ገነነ። በጣም የሚያስፈራ ውሸት ነው የዋሸችው። የሚያስደነግጥ እናትን ያክል ነገር ለሞት በህይወት እያለች መግደል እኔ ከባድ ነው። ኧረ እንዴት አድርጎ ሰራን እኛ ግን እውነት የኃጢአታችን በስመ አብ እንዴት እንዴት ነው የሚያደርግን? እንዴት እንዴት ነው የሚያደርግን ነው የሚባለው። ከጊዜ ወደ ጊዜ እየባሰብን እየባሰብን ነው የመጣውና ማስተዋሉን ይስጠን። እውነት ለሁላችንም ማስተዋሉን ይስጠን። እኔ እኮ ደግሞ ፍጥጥ ብላ በቃ የሉም አሉ የሉም እኛ አሉ እየተባለ እየተናገሩ እሷ ያረ ሞተዋል የሉም። እና ደግሞ ማለት ነው በጣም የተገረምኩት ማለት ነው ያን እኛም ልብ ብለን አለመስማታችን ነው እንጂ የ13 አመት ልጅ ሳውዲ ሂዶ ደርሶ በሶስተኛ ቀኑ ራሱ ደክሞ ተራቡም ድካሙም ገደል ሞተ ስትል ማመናችን ማለት የ13 አመት ልጅ ይሄዳል እንዴ ሳውዲ? ቆይ እኔ አላቅም። እውነት ቢያንስ ከ17 16 በላይ መሆን አለባቸው። እኔ የ13 አመት ልጅ ስደት መኖሩን የሚያውቅ አይመስለኝም። ልጅ ነው ብዬ ነው፣ ገና ነው። እና እንዴት እንዳሰበችው እንዴት እንደመጣላት እኔ ደግሞ ቀስ ብላችሁ አውሪኝ ትላለች፣ ልቤን ያመኛል ትላለች። እሷ ናት ልብ በሽታ ያደረገችው ህዝቡን እንጂ እሷማ ጤነኛ ናት እውነት። እና ደግሞ ቅድም ራሱ እያለቀሰች ነበረ እላችኋለሁ። በጣም የምትገርም ናት። ልጅ የላትም ግን ልጅ ወልዳ እንደሞተባት ነው የምትናገረው። ብቻ ለምን እንደዚህ ይሄን ያክል ርቀት ይሄን ያክል እንደሄደች ግን ሊገባኝ አልቻለም። ምንም ልረዳት አልቻልኩም። እኔ በበኩሌ ማለት ነው። ሀሳቧ ፍላጎቷ ምንድን ነው? አሁን ቤተሰቦቿ ሲሰሙ፣ እናቷ በተለይ ደግሞ እጮኛዋ ወንድሟ ምናምን ሲሰሙ እንዴት ምንድን ነው የሚሏተኝ? አይሰሙም ብላ እኮ ነው፣ ገጠር ነው አይሰሙም አይደርሳቸውም ብላ አስባ ነው። ግን በጣም ነው የሚደርሳቸው፣ በጣም ነው የሚሰማው። አሁን ጊዜ እንደምታዩት ነው። ሁሉም ሰው ሚዲያ ይጠቀማል። ቲክቶክ ላይ የተለቀቀው ደግሞ ፌስቡክ ላይ ይወጣል ቆይቶ ማለት ነው። እና ይሰሙታለኝ እና ባዩት ሰዓት በጣም ነው የሚያዝኑት። እውነት በጣም ብዬ ነው የሚመስለኝ። ያው እናት ግን ምንም አትልም፣ ያው አትቀየማትም። ግን ወንድሞቿ፣ ባሏ፣ አጎቷ ምናምን በጣም ቅር ነው የሚላቸው ብዬ አስባለሁ። እና ሁላችንም እንጠንቀቅ። ስንዋሽ እንኳን በቅጡ እንዋሽ፣ ያኔ ቢያንስ በአግባቡ ማለት ራሳችን ችለን። እኔ ለምሳሌ ዋሾት ነገር ራሴን ብቻ የሚያስወቅስ ከሆነ፣ የማያስከስስ ከሆነ ምናምን። እሷ እኮ በሀገር በሀገር ነው የመጣችው፣ በሀገራችን ነው ያሰደበችን። እውነቴን ነው የምላችሁ፣ እንደ ሀገር ነው የተሰደብነው፣ እንደ አንድ አማራ ተሰድበናል ማለት እየሞትን እንዳልሞትን ተቆጠርን፣ እየሞትን እንዳልሞትን፣ እየተገደልን እንዳልተገደልን አስደረገችብን። የሚለፈልፉት የሚዋሹት ሚዲያ ላይ እንደሚሉት የውሸታቸውን ነው፣ እየሞቱ አይደለም ነው ያስባለችብን። እና በጣም ጥፋተኛ ናት፣ ባለጌ ናት። ስራውን እኔ ለምን አስባ እንደሰራችው ብር አግኝቼ በትንሽ ጊዜ ሳልቆይ ስደት ወደ ሀገሬ እገባለሁ ብላ አልማ ይሁን ብቻ ምን ሰይጣን እንዳሳሳታት አላቅም። ብቻ ግን ጥሩ ነገር አላረገችም። እውነት ለመንግስት ነው እንጂ ጥሩ ነገር የሰራችው ያኔ እኛ ውሸታም እንደሆነ መንግስት ትክክል እንደሆነ ነው ያደረገችው። እና እኔ የሚገርማችሁ ነገር እኔ ምን አይነት እንትን እንዳደረገች መንግስትማ እርግጠኛ ነኝ ይሸልማታል። ያለው ነገር እንደምታዩት ነው። እና አይ አማራ ቀና ይወጣልህ የተባለ፣ በሁሉ ተሰደብ በሁሉ ተነሳ የተባለ ህዝብ ሆኗለኝና ይቺ ደግሞ አስጠቆረችብን፣ እውነት አስጠቆረችብን እላለሁ። እኔ በጣም ነው የደነገጥኩት፣ በጣም ነው እንትን ያልኩትኝ። በነገራ የሀገሮቿ ልጆች ማለት ነው ለተንኮል አስበው ምናምን አይደለም፣ ገረማቸውን ያውጋለጧት ጎበዞች፣ ያው አልደበቁላትም ምን አላሉላትም። እንደገና ደግሞ ማለት ነው ይሄ ምንድነው የሚባል ንቃብ እለብሳለሁ ብላ እኮ አልታይም ብላ ነበር። ኧረ እኔ ልስቅባት ሳይሆን እኔ ራሱ ኃጢአተኛ ነኝ በደለኛ ነኝ ይቅር ይበለኝ ግን ብላ ስታበቃ አሁን ቅድም በላይ ቦታላችኋለች በላይ ቦታ እታ እያለቀሰች በቃ ይቅርታ አድርጉልኝ እኔ ምን ላድርግ ምናምን እያለኝ ማውራት ጀመረና ልጅቷ የሆነ ያማት ይሆን ጭንቅላቷን፣ ኧረ እኔ ምን አውቃለሁ ምን እንደሆነች። በጣም ነው ችግርም አለ፣ በጣም ችግር አለ ሲበዛ። እግዚአብሔር ማስተዋሉን ይስጠን ለሁላችንም እላለሁ። ውዶችዬ ማሮቼ እወዳችኋለሁ፣ አመሰግናለሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ share like እያረጋችሁ ከወደዳችሁት እዩት። በአዲስ ቪዲዮ ደግሞ እስክንገናኝ ደህና ደህና ሁኑልኝ። ሀገራችን ኢትዮጵያን ሰላም ያድርግልን። በቃ ይበለን፣ ሞት በቃ ይበለን። እውነት ሞት ሞተ ታሰረ እዚህ ጋር ችግር እዚህ አካባቢ እንዲህ ምናምን የሚባሉትን ወሬዎች እግዚአብሔር ያጥፋልን። ሰላም ለሀገራችን፣ ሰላም ለወገኖቻችን እያልኩኝ በዚህ እሰናበታችኋለሁ። አዲስ ቪዲዮ በሌላ ቪዲዮዎች እስክንገናኝ ሰላም ሁኑ ውዶችዬ። Subscribe፣ share፣ like አድርጉ። ወዳችኋለሁ። ቻው።